ተመልካቾቻችን እንደምን ሰንብታችኋል? ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከእኛ ጋር ሁኑ። የጀርመንና የአካባቢው ሀገረ ስብከት በዋግኽምራ ዞን ሰቆጣ ከተማ ተጠልለው ለሚገኙ ተፈናቃይ ወገኖች ድጋፍ አደረገ። ዲያቆን ሙሉዓለም አስራት ተጨማሪ አለው።
1.2 ሚሊዮን ብር የሚያወጣ 300 ኩንታል የምግብ ድጋፍ እንዲሁም የበዓል መዋያ የሚሆን 194,650 ብር፣ በአጠቃላይ 1 ሚሊዮን 394,650 ብር የሚያወጣ የአይነትና የገንዘብ ድጋፍ የተደረገው በጀርመንና አካባቢው ሀገረ ስብከት በምግባረ ሰናይ ክፍል አማካይነት ነው። ከስፍራው ድረስ በመገኘት ድጋፉን ያስረከቡት የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ በችግር ላይ ወድቀው የሚገኙ ተፈናቃይ ወገኖች ባሉባቸው የመጠለያ ጣቢያዎች ተዘዋውረው በመጎብኘት አጽናኝ የሆነውን የእግዚአብሔርን ቃል አስተላልፈዋል።
በአካል በዚህ ተገኝታችሁ እየገፋችሁት ያለው መከራ ቀላል እንዳልሆነ እናውቃለን። ነገር ግን ደግሞ ተስፋ መቁረጥ ተገቢ አይደለም። ምክንያቱም ከመከራ በኋላ ደስታ፣ ከሐዘን በኋላ ሳቅ፣ እንዲሁ ከማጣት በኋላ ማግኘት እንዳለ ልታውቁት ይገባቸዋል። በተለይ ክርስቲያኖች እንደመሆናችን መጠን ደግሞ አይደለም በሕይወተ ሥጋ እያለን ይቅርና ከሞት በኋላ ሕይወት፣ ከመቃብር በኋላ እንኳን ትንሣኤ እንዳለ እናምናለን አይደለ ወገኖቼ? ስለዚህ ይህ ጉዳይ ይህ ታሪክ ተለውጦ ሁላችሁም ወደ ቤታችሁ ተመልሳችሁ እንደ ቀድሞው እንደምትኖሩ ተስፋ ማድረግ አለባችሁ። ይህን የሚያደርገው ማን ነው? እግዚአብሔር ነው አይደለ? እግዚአብሔር ሁሉንም የሚችል አምላክ ነው ያለን።
ብፁዕነታቸው ተፈናቃይ ወገኖች ባጋጠማቸው ችግር ያዘኑ መሆናቸውን ገልጸው ወደዚህ ስፍራ የመጣነው ከእናንተ ጋር እንዳለን ለማረጋገጥ ነው ብለዋል።
እንደናንተ በአካል እያያችሁት እየቀመሳችሁት ያለውን ረሃብ ባንራብም፣ በአካል ተገኝተን ባንጠማም፣ እናንተ እየተቸገራችሁት ያለውን ችግር ባንቸገርም እንኳን በመንፈስ ግን ከእናንተ የተለየን እንዳልሆን እንድታውቁት ለማረጋገጥ ብቻ ነው የተገኘ ነው።
ብፁዕ አቡነ ዲዮናስዮስ የዋግ ኽምራ ሕዝብ በችግሩ ጊዜ ሁሉ ያልተለዩት ታላቅ አባት ያለው መሆኑንና ሀገረ ስብከቱም ይህን ችግር ለመወጣት እያደረገ ያለውን ጥረት አድንቀው ተናግረዋል።
ሀገረ ስብከቱን በእጅጉ ላመሰግን እወዳለሁ። ሀገረ ስብከቱ እንደዋና ስራው አድርጎ እየሰራ ያለ የሰዎች ጉዳይ ነው መቅደም ያለበት ብሎ ሌላውን ስራ ሁሉ አቁሞ እየሰራ ነውና በእውነት በዚህ አጋጣሚ ብፁዕ አባታችን የኛ ስለሆኑ በእውነት በጣም ላመሰግነው እወዳለሁ። በጣም በእውነት እዚያም አዲስ አበባ በነበርኩበት ሰዓት እንደው በተገናኘን ቁጥር የሚያነሱት የእናንተ ጉዳይ ነው። እንዲህ አይነት አባት ስላሏችሁ ደስ ሊላችሁ ይገባል። በእውነት ከሕዝባቸው ጋር አብረው የሚራቡ፣ የሚጠሙ፣ የሚያለቅሱ። ስለዚህ ወገኖቼ በእውነቱ በዚህ ስሜት ሁኜ ብዙ መናገር አልፈልግም፣ ግን ነገር እንደሚያልፍ ሁላችሁም ተስፋ ማድረግ አለባችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ በርናባስ በበኩላቸው በጀርመንና አካባቢው የሚገኙ የመንፈስ ቅዱስ ልጆቻቸውን በማስተባበር ድጋፉን ላደረጉት ለብፁዕ አቡነ ዲዮናስዮስና ሀገረ ስብከታቸው ምስጋና አቅርበዋል።
በእውነት ታላቅ እንግዳ ናቸው ያሉት። ቅድም እንደተባለው በጀርመን ሀገር ነው የሚኖሩት። ነገር ግን ይህንን ችግር በሚዲያም በተለያየ ነገር ሲያዩ ሲሰሙ ልቦናቸው ተነክቶ የሚመሩትን ሀገረ ስብከት አስተባብረው አስተምረው ይህንን ሕዝብ ማገዝ አለብን፣ መርዳት አለብን፣ እንደ ክርስትናም እንደ ሀገርም እንደ ሰው ሰውኛም ማገዝ አለብን ብለው በዛሬው ዕለት ወደዚህ ወደኛ መጥተዋልና ለብፁዕነታቸው በጣም ከፍ ያለ ምስጋና ማቅረብ እፈልጋለሁ። እግዚአብሔር አምላካችን ለሀገረ ስብከቱ ሰራተኞች፣ ለማህበረ ካህናቱ፣ ለማህበረ ምእመናኑ በረከቱን ጸጋውን ያድልልን።
በጣም ከልብ እናመሰግናለን። በዚህ ችግር ጊዜ፣ በመከራችን ጊዜ ከጎናችን ስለቆማችሁ፣ በችግራችን ጊዜ፣ በስደታችን ጊዜ፣ በረሃባችን ጊዜ ከእኛ ጋር ሆናችሁ ስለረዳችሁን፣ ስላገዛችሁን በጣም በሀገረ ስብከቱ ባሉት ምዕመናን ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ።
በሀገራችን ኢትዮጵያ በተከሰተው ጦርነት ምክንያት በርካታ ቁጥር ያላቸው ወገኖች ከቀያቸው ተፈናቅለው በተለያዩ ጊዜያዊ መጠለያዎች በችግር ላይ ወድቀው እንደሚገኙ ይታወቃል።
በጦርነት ምክንያት ከቀያቸው ለተፈናቀሉ ወገኖች የሚደረገው ድጋፍ ተጠናክሮ እንዲቀጥል ተጠየቀ። አሁንም ዲያቆን ሙሉዓለም አስራት።
በዓለማችን ላይ በሚፈጠሩ አስከፊ ጦርነቶች ምክንያት ብዙዎች ሕይወታቸውን ሲያጡ የበርካታ ወገኖች ቤተሰብ ይበተናል። የተቀሩትም ቢሆን ከቀያቸው ተፈናቅለው ወደ ሌሎች ስፍራ ይሰደዳሉ። ጦርነቱ በሚፈጥረው ረሃብ ምክንያት ደግሞ ለድጋሚ ችግር የሚጋለጡት እነዚህ ሰዎች ሰላም ሰፍኖ ወደ አካባቢያቸው ተመልሰው በዘላቂነት እስከሚቋቋሙ ድረስ በርካታ መከራዎችን እንዲያልፉ ይገደዳሉ። በሀገራችን ኢትዮጵያ በተፈጠረው ጦርነት ምክንያት ክፉኛ ከተጎዱ አካባቢዎች መካከል አንዱ የዋግ ኽምራ ዞን ነው። በጦርነቱ ምክንያት የመንግስት የስራ ኃላፊዎች በቦታው ባልነበሩበት ከነዚህ አስቸጋሪ ወራት ጀምሮ የዋግ ኽምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስና የሀገረ ስብከቱ መላው ሰራተኞች፣ ካህናት፣ አገልጋዮች ትልቅ ኃላፊነት በመውሰድ ማህበረሰቡን እያገለገሉ ይገኛሉ። ከተለያዩ ቦታዎች ተፈናቅለው በሰቆጣ ከተማ በሚገኙ ሶስት መጠለያ ጣቢያዎች ላይ ያሉ ቁጥራቸው ከ71 ሺህ በላይ የሚሆኑ ወገኖች የዕለት ምግብን ለመመገብና ወደፊትም በዘላቂነት ለማቋቋም በሚደረገው ጥረት ውስጥ ሁሉም ማህበረሰብ ድጋፉን አጠናክሮ እንዲቀጥል ተጠይቋል። ከጀርመንና አካባቢው ሀገረ ስብከት ምዕመናን የተደረገውን ድጋፍ ከስፍራው ለማስረከብ የተገኙት ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ ለእነዚህ ወገኖች የሚደረገው ድጋፍ ተጠናክሮ እንዲቀጥል አሳስበዋል።
ከፍተኛ ችግር እንደሆነ እናምናለን። ችግሩ መጠነ ሰፊ ነው። ይሄ መጠነ ሰፊ የሆነ ችግር በመጀመሪያ በዚህ ያለው ሰው እንዳይራብ፣ እንዳይጠማ፣ እንዳይረቆት የማድረግ ኃላፊነት የሁላችን እንደሆነ እናምናለን። ነገር ግን ከዚህ በኋላም ያለው ሕይወታችሁ ወደ ቀደመው እንዲመለስ የማድረግ የሁሉም ኢትዮጵያውያን በአገር ውስጥም ሆነ በውጭ ያሉ ኢትዮጵያውያን ኃላፊነት ስለሆነ በዚህ አጋጣሚ በእናንተ በተፈናቃዮች ስም የምጠይቀው ሁሉም ኢትዮጵያዊ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልና አሁን ላለበት ጊዜያዊ ችግር የሚደርስ ድጋፍ እንዲያደርግ፣ ለወደፊት ደግሞ በቀጣይነት የእናንተ ሕይወት የወገኖቻችን ሕይወት ተቀይሮ ወደ ቀደመ ቦታችሁ የምትመለሱበትና ራሳችሁን የምትረዱበት የምትደገፉበትን መንገድ ሁሉም ኢትዮጵያዊ የበኩሉን ድርሻ እንዲያደርግ በዚህ አጋጣሚ ላሳስብ እወዳለሁ።
በተጨማሪም የዋግ ኽምራ ሀገረ ስብከት የፊታችን እሁድ የሚከበረውን የትንሣኤ በዓል ምክንያት በማድረግ ተፈናቃይ ወገኖችን ለማስፈሰክ ሰፊ እንቅስቃሴ እያደረገ የሚገኝ በመሆኑ ሁሉም ማህበረሰብ ድጋፉን እንዲያደርግ ጥሪ ቀርበዋል።
የተከበራችሁ ተመልካቾቻችን ለዛሬ የያዝናቸውን እነዚህ ነበሩ። ከቀሪ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። መልካም ጊዜ።